ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም በሌላ በአዲስ ቪዲዮ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር ቆዩ። ቪዲዮ ስትጀምሩ like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ቪዲዮአችን እንሄዳለን።
የምታገቧቸው ሰዎች ሴቶችም ሆነ ወንዶች በክርስቶስ ያጌጡ ያሸበረቁ መሆናቸውን አስቡ። ወርቅ ግዛልኝ ከምትሉት መጀመሪያ ሃይማኖቱን መርምሩ፣ ጠይቁ፣ እሱን እወቁ በደንብ። የክርስቶስን ገላ እንደምታቅፉ ነው ማመን ያለባችሁ። መጀመሪያ ሚስቶቻችሁን የምትጠሉ ሰዎች የክርስቶስን ገላ እንደናቃችሁ እንደጠላችሁ ማሰብ አለባችሁ። ባሎቻችሁን የምትዋሹ የምትሰርቁ ሰዎች ክርስቶስን እንደሰረቃችሁት እንደዋሻችሁት ነው ማሰብ ያለባችሁ። ምክንያቱም እሱ ለእናንተ የተሰጠ ክርስቶስ ነው። ምክንያቱም እሷ ለአንተ የተሰጠች ቤተ ክርስቲያን ናት። ምክንያቱም ክርስቶስ እንደ ባል፣ ቤተ ክርስቲያን ደግሞ እንደ ሚስት ሆና ተሰብካ በመጽሐፍ ቅዱስ አይተናታል። ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 5 ላይ እንዳስተማረን ክርስቶስ እንደምን ንገሩኝ፣ እንደምን እንደ ባል፣ ቤተ ክርስቲያን እንደምን እንደ ሚስት ነው የተሰበከችው። ሚስቱን የሚጠላ ወንድ ካለ ቤተ ክርስቲያንን ንቋል፣ ረግጧል። ባሏን የምትጠላ ሴት ካለች ክርስቶስን ጠልታለች፣ ንቃለች። ባሏን የምትጸየፍ ባሏን የምትዋሽ ከሆነ ማለት ነው። ስለዚህ እናንተ እኮ የክርስቶስን አካል ሆናችኋል። የራሳችሁ እንኳን በዋጋ ተገዝታችኋል። የእናንተ የራሳችሁ አይደላችሁም እንደተባለው ዋጋ የተከፈለበት ገላ ነው። በእውነት ሚስቶቻችሁ ከሌላ ወንድ ጋር ብታዩቸው የምትቀኑባቸው የምትቆጧቸው እኮ የእናንተ ስለሆኑ ነው አይደል እንዴ? ባሎቻችሁንም ልክ እንደዚህ የእናንተ አካል ስለሆኑ ነው አይደል እንዴ? ክርስቶስ እኮ ስለ እናንተ ይቀናል። አካላችሁን ለሌላ አሳልፋችሁ ብትሰጡበት ይቀናል፣ ይቆጣል። ባል በሚስቱ እንደሚቀና ይቀናል። ሚስት በባሏ እንደምትቀና፣ እንደምትቆጣ፣ እንደምታዝን ክርስቶስም በቤተ ክርስቲያን ወይም ደግሞ በእኛ ለአሕዛብ ሰውነታችንን አሳልፈን ብንሰጥ ይቆጣል። ስለዚህ ወገኖቼ መኪና በውሃ ሳይሆን በነዳጅ ነው አይደል የሚነዳው አይደል? እንደዚያ ነው። ክርስቲያንም የሚጋባው ከምን ጋር ነው? ሁሉን በሚገባው መንገድ አድርጉት። ውሃና ነዳጅ ሁለቱም ፈሳሽ ነው ብላችሁ በነዳጁ ቦታ ውሃ ብታደርጉበት መኪናውም ይቆማል፣ አገልግሎታችሁም ይቋረጣል አይደል? የሚመሳሰል ነገር ሁሉ ሰው ሰው ነው ብላችሁ እንደዚህ አይነት ነገር የለም። ከሚስማማችሁና ከተፈቀደላችሁ ጋር ነው ማድረግ ያለባችሁ። ሁሉንም ነገር በሚገባና በስርዓት አድርጉት። ለሁሉም ነገር ደግሞ በሃይማኖት ዓይን አይታችሁት ካልጸደቃችሁበት ምንም አይጠቅማችሁም። እግዚአብሔር ይስጥልኝ።
ትምህርታችን አንድ ዓመት ይለፍ ብላችሁ ትምህርታችሁን እንደማታሳልፉት ሁሉ ቁርባን ለምንድን ነው አንድ ዓመት ይለፈኝ የሚባለው? ለምንድን ነው? ገና ወጣት ስለሆንኩኝ ገና ልጅ ስለሆንኩኝ አሁን መቅረብ አይገባኝም ብላችሁ የምትርቁት ለምንድን ነው? ቁርባን በየትኛውም ዕድሜ አይከለከልም። መስፈርቱ ከኃጢአት ንጹሕ መሆን ብቻ ነው። መስፈርቱ ንስሐ መግባት ብቻ ነው። መስፈርቱ ከንስሐ አባት ጋር መነጋገር ብቻ ነው። የዩኒቨርሲቲ ተማሪ አይቆርብም ያለው ማን ነው? እንዳንቆርብ የሚከለክለን እንዳንቆርብ የሚያሳፍረን ምንድን ነው? የጌታን ስጋ እንዳንበላ ተጣድፈን እንዳንጠጣ የሚያደርገን ምንድን ነው? የሚከለክለን ምንድን ነው? የሚከልለን ምንድን ነው? የሚያሰናክለን ምንድን ነው? የሚያዘገየን ምንድን ነው? ይሄን ጠይቃችሁ ታውቃላችሁ? ስለ ቁርባን ሲነገር ሁሉም ይሸማቀቃል። ቁርባን ትምህርት እንደሚገልጥ ታውቃላችሁ። ስጋው ደግሞ ጥበብ እንደሚሆን ታውቃላችሁ። ሕይወት እንደሚሆን ታውቃላችሁ። እንደሚያድን ታውቃላችሁ። እንደሚፈውስ ከማንኛውም በሽታ፣ ከሚጥል በሽታ፣ ከሌላ ከልዩ ልዩ እንኳን ስጋው ደግሞ ጸበል እንኳን ይፈውሳል። ከጸበልና ከስጋው ደግሞ ማን ይበልጣል? አትፍሩ። ማን ይበልጣል? ከጸበልና ከስጋው ደግሞ ማን ይበልጣል? ስጋው ደግሞ። በምድር ላይ ምንም ተወዳዳሪ የሌለው ነገር ቢኖር ስጋው ደሙ ነው። የጌታ ስጋና ደም። ምክንያቱም ነፍስ የተለየው መለኮት የተዋሃደው ምን የተዋሃደው ጸበል መለኮት የተዋሃደው አይደለም። እየሰማችሁ ነው። የእግዚአብሔር ቃል ያረፈበት በእግዚአብሔር ቃል የተቀደሰ እንጂ ጸበል መለኮት የተዋሃደው አይደለም። ስጋው ደሙ ግን ምን የተዋሃደው ነው? መለኮት የተዋሃደው። አያችሁት? ስንጠመቅ በልጅነት ስንቀበል 40 ቀን 80 ቀን ስንጠመቅ አባል እንሆናለን። ስንቆርብ ግን አካል እንሆናለን። እስኪ በሉ ስንጠመቅ በሉ አባል እንሆናለን። ስንቆርብ አካል እንሆናለን። ስንጠመቅ ምን እንሆናለን?
አባል እንሆናለን። ስንቆርብ ደግሞ ምን እንሆናለን? አካል እንሆናለን። ስንጠመቅ አባል መሆን membership ነው የምናገኘው፣ citizenship ነው የምናገኘው፣ ሰማያዊ ዜግነት ነው የምናገኘው። የመንጋው አባል፣ የማህበሩ አባል ነው የምንሆነው። ስንቆርብ ስጋውና ደሙ ስንቀበል የክርስቶስ አካል ከጣቱ አንዱ፣ ከእግሩ አንዱ፣ ከእጁ አንዱ ነው የምንሆነው። ያን ጊዜ ክርስቶስ የኛ ራስ ይሆናል። ይሄ central nervous system የሚባለው አለ አይደል? እሱ ማለት ራስ ማለት የራስ ቅል ማለት አይደለም። ራስ ማለት አንጎል፣ ራስ ማለት central nervous system፣ ልክ ኮምፒውተራችሁ ላይ እንዳለው CPU እንደሚባለው፣ እንደ central process unit፣ ልክ እንደዛ ራስ የሚባለው እሱ። Central nervous system ምን ያደርጋል? በ sensory neuron አማካኝነት መልእክት ይቀበላል። በ motor neuron አማካኝነት ደግሞ ውሳኔ ምን ያደርጋል? ይሰጣል። Central nervous system መሀል ላይ ያለ መልእክት ይቀበላል፣ ውሳኔ ይሰጣል። ራስ ማለት ክርስቶስ የቤተክርስቲያን ራስ ማለት፣ የእኛ ራስ ማለት ፈራጅ ማለት ነው። ወሳኝ ማለት ነው። የሚወስን ማለት ነው። የሚማልድ አይደለም፣ የሚፈርድ። የሚማልዱት እነማን ናቸው? በ sensory neuron የተመሰሉት ቅዱሳን ናቸው፣ ካህናት ናቸው፣ አገልጋዮች ናቸው፣ ምዕመናን ናቸው፣ እናንተ ናችሁ። ትማልዳላችሁ፣ እናንተ ትለምናላችሁ ስለ ዓለም፣ ስለ ሀገር። ከዚያ የቅዱሳንን ጸሎት ይቀበላል central nervous system። ከዛ በ motor neuron አማካኝነት ውሳኔ ይሰጣል። እነማንን ይልካል? መላእክትን ይልካል። መዓት ከሆነ መዓት የመዓት ጽዋ እንዲያፈሱ ያደርጋል። ምሕረት ከሆነ የምሕረት ጽዋ እንዲፈስ ይደረጋል። ይወስናል። ራስ የሚባለው እሱ። ከዚህ ራስ፣ ከዚህ ከ central nervous system ጋር ተካፋይ ለመሆን፣ ከ organization ኑ ውስጥ ለመግባት፣ ከዚህ አካል ውስጥ ለመግባት አካል መሆን ይፈልጋል። አካል ለመሆን የራሱን አካል መብላት ይፈልጋል። የራሱ አካል ምንድን ነው? ስጋውና ደሙ ነው።
ልክ ሲጨንቃቸው ሲቸግራቸው አንዳንድ ሰዎች ቆይ እስቲ እግዚአብሔር የማያውቀው ነገር የለም፣ እሱ መቼም ይታረቀናል ብሎ ጠንቋይ ቤት ወይ ደብተራ ጋር ወይ የሆነ ቦታ ጋር ይሄዳሉ። ይሄ ዋጋ ያስከፍላቸዋል። ሲሄዱ ዝም ብሎ እኮ አይደለም የሚሄዱት፣ ሲመለሱም ዝም ብሎ አይመለሱም። ሲሄዱም በሰይጣን ምሪት ነው፣ ሲመጡም ደግሞ እጥፍ የሆነ አጋንንት ጭነው ነው የሚመጡት ከዛ ቦታ። ወፍጮ ቤት የሄደ ዱቄት አያጣውም እንደምለው ማለት ነው። ገብቶ እንኳን ባያስፈጭ ወፍጮ ቤት፣ በወፍጮ ቤት አጠገብ ስትሄዱ ብናኝ ቅንድባችሁ ላይ እንኳን አታጡም። ፊታችሁ እንደዚህ ትጠርጋላችሁ አይደል? አቧራ ያለበት ቦታ ላይ። ጠንቋይ ቤት ሄዳችሁ የሄዳችሁት ለሌላ ጉዳይ ነው። የገባው መንፈስ ደግሞ ብዙ ዋጋ የሚያስከፍል መንፈስ ይገባል። አስቡት፣ ጠንቋይ ቤት ሄደች፣ ይሄን ድገምልኝ አለችው። ግን ለልጇ የሚጥል በሽታ መንፈስ ይዛ መጣች። የሚጥል በሽታ የማን? የደብተራውን ወይም የጠንቋዩን ሰውዬ በሽታ አምጥታ ልጇ ላይ አደረገች ማለት ነው። እና ይሄ በተዋርሶም በቡዳም ይገባል። ባይዘው የሚጥል በሽታ በቡዳም ይገባል። በቡዳን ያውቃታል። ቅርብ ጊዜ ያለ ማቃት ልጅ አለች። ትንሽ የልጅ ነች፣ ቆንጆ ልጅ ናት። የ7 ዓመት ልጅ ነች። በቡዳ ተበልታ ወዲያውኑ የሚጥል በሽታ መጣባት። Class ውስጥ ትምህርት ቤት ምናምን መውደቅ ጀመረች። ሰውነቷ ሁሉም መበላሸት ጀመረ። ብዙ ነገር በኩፍኝ ሰበብ፣ በሞኝ ባገኝ ሰበብ በምናምን ይገባል ቡዳ። ግን ያ ሰውዬ ወይም ያቺ ሴትዮ በቡዳ የበላቻችሁ ወይም የበላችሁ ሰውዬ ወይም የበሏችሁ ወጣቶችና ልጆች ያለባቸውን ችግር ኮተታቸውን ተሸክሞ ነው እናንተ ጋር የሚመጣው። አስም ከሆነ፣ ሳል ከሆነ፣ ወይ allergic የቆዳ allergic ከሆነ፣ ማንኛውም ኩፍኝ ምንም ምንም ይሁን የሚጥል በሽታም ይሁን ይዞት ይመጣና ድንገት መውደቅ ይጀምራል። የዛሬ 6 ዓመት ገጠመኝ ላይ ታስታውሳላችሁ። መምህርት የሆነች አንዲት ሴት አይኗ ላይ የቡዳ መንፈስ ኖሮባት የ KG ማለት የ elementary ተማሪዎች በአይኗ እየነደፈቻቸው ተማሪዎች በ class ውስጥ እየወደቁ፣ በብዛት ብዙ ተማሪዎች እየወደቁ ተቸግረው faint እያሉ፣ በእርግጥም አንዳንዴ ተማሪዎች ይሸውዳሉ አውቀው faint እያሉ ግርግር መፍጠር ይፈልጋሉ። ወደ ውሃ መሄድ ሲፈልጉ ይወድቃሉ። ደጅ ላይ ትምህርቱ ካስጠላቸው ደጅ ላይ መቀመጥ ከፈለጉ faint ብሎ ይወድቃሉ። ይሄ የሸዋጅ ተማሪዎች ተግባር ነው። ግን የእውነት ነው ደግሞ በስልክ ተደውዬ እስክጠራ ድረስ ና ተብዬ መርካቶ አውቶቡስ ተራ ሚካኤል ቤተክርስቲያን አካባቢ ያለ ትምህርት ቤት ነው ተጠርቼ ምንድነው ይሄ ነገር እስቲ ምንድነው ተብዬ አስተማሪዎቹ ይሄ ነገር ከመንፈስ ጋር የተገናኘ ሊሆን ይችላል ብሎ ጠይቀውኝ በስንት ስንት ነው ያመነችልን መምህርቷ። እና በቃ አንዳንድ ጊዜ ማመን አለብን። ውስጣችን ችግር ሊኖር እንደሚችል ማወቅ አለብን እንጂ እኔ የለብኝም እንዴት እንደዚህ ትሉኛላችሁ ብሎ ወደ ክስ መሄድ አያስፈልግም። የዝሙት መንፈስም እንደዛው ነው። ቡዳ የዝሙት መንፈስም ሊሆን ይችላል። የዝሙት መንፈስም ቡዳ ሊሆን ይችላል። ለምን wow ሲያምር ዳሌዋ፣ መቀመጫዋ፣ አይኗ፣ ጡቷ ምናምን ሲያምር ሲል ያ ወጣት በቃ በዝሙት መንፈስ በላት ማለት ነው። ከዛ ሲጠይቃት እሺ ትለዋለች። ለአንድ ሳምንት ለሁለት ሳምንት አብረው ፏፏ ይላሉ፣ ይበላሉ፣ ይጠጣሉ፣ ይጨፍራሉ፣ አብረው class ያድራሉ። ከዛ በኋላ በእናትሽ ተይኝ ይላታል። ስትደውል አያነሳም። ለምን? በዝሙት እንዲወድቁ ነው የሚፈልገው። ከተመቻቹም በዛው ይቀጥላሉ በዝሙት፣ ከተነቃቁም በዛው ይቀራሉ ማለት ነው። ሴቷም እንደዚሁ ነች። ወይኔ ሲያምር ብላ ኩል በተኳለችበት አይኗ ስታየው የእሷ የቡዳ መንፈስ እሱ ላይ ያርፍና ዝሙት መንፈስ ሆኖ ይቀጥላል። ሲገባ ደረቱን ሲወጣ ባቱን እያየች እንደሚባለው ማለት ነው። ሲያምር በእናታችሁ ከዚህ ጋር የሆነ ጊዜ አንድ ባሳልፍ ደስ ይለኛል ምናምን ስትል በቃ ወንድ ደግሞ እንኳን ተጠይቆ ሳይጠየቅም እንዲሁ ዝም ብሎ ለአጭም የሚያዝረበርብ ነው ብዬ ባልልም የሚያስብሉ አንዳንድ ሰዎች አሉ።
ክርስቲያንነት ማለት የሰው ነፍስ የሚመለከተው ነው። የወንድሙ ነፍስ የሚመለከተው ነው። ጥሎ ማለፍ የዓለም የካፒታሊዝም ስርዓት ነው። ጥሎ ማለፍ ነው። ካሸነፍክ ትኖራለህ፣ ካላሸነፍክ ትጠፋለህ ነው መርሁ ነው። አሁን ያለንበት ዘመን ማለት ነው። አሁን ዓለም የሚዘወርበት መርህ ነው። ክርስትና ደግሞ ይዞ መውጣት ነው። ብቻን መሮጥ አይደለም። ዘመዶችን ይዘህ እግዚአብሔር ምን ያህል መሐሪ አምላክ እንደሆነ ታስተውላላችሁ። ኖህን ብቻህን ግባ አላለው። ሴቶቹን ልጆቹንና ባሎቻቸውን ይዘህ ግባ ሚስትህን ብሎታል። የሚያስደንቀኝ ግን እኔ አይጥም ይዘህ ግባ ማለቱ፣ አይጥም ይዘህ ግባ፣ እባብም ይዘህ ግባ፣ ጓጉንቸርም ይዘህ ግባ ምን ማለት ይመስላችኋል? እግዚአብሔር አሁን ኖህን ውጣ ማለት ሲገባው አይጥንም ጉርጥን እየሰበሰብክ ግባ ትል እየሰበሰብክ አይገርማችሁ? ጓጉንቸር እየሰበሰበ አይጥ ይሄ ተሳቦ ቀንድ አውጣውን ሁሉ እየሰበሰብክ ይዘህ ግባ። እግዚአብሔር እንኳን ስለ ሰው ስለ ትል እንኳን እንዲመለከተን አድርጎ ነው የፈጠረን፣ ርህሩህ አድርጎ ለእንስሳት እንኳን እንድናስብ። አባ መቃርስ አንዲት ትል ሳያስባት በእግሩ ተረግጦ አትሙታበት እድሜ ዘመኑን በሙሉ አልቅሶበታል። ሰው አይምሮው እግዚአብሔርን እየመሰለ ሲሄድ ለእንስሳ እንኳን ማሰብ ይጀምራል፣ እንኳን ለወንድሙ ለእህቱ። ሰው እግዚአብሔር እየተለየ ሲሄድ ደግሞ ራሱ ሞት ይለምዳል። አሁን እኛ ሀገር ሞት ተለምዷል። 10 ሰው ሞተ ቀለል ያለ ወሬ ሆኗል። አሁን 20 ሰው ሞተ፣ 50 ሰው ሞተ፣ 40 ሰው ሞተ ቀላል ነው በእኛ ሀገር። እየቀለለ መጥቷል ሞት ማለት ነው። ሞት ለራሳችን አይቀልንም፣ በሰው ስንሰማው ግን ቀላል። እኛ ፈርተን ተጠንቅቀን እንኖራለን። ሰው ሞተ ሲባል ግን አይጨንቀንም። ሰው ተራበ ሲባል፣ ሰው አጣ ሲባል፣ ሰው ታሰረ ሲባል አይደንቀንም። እና ቅዱስ ጳውሎስ እንደዚህ ያለ አባት ነበር፣ የእያንዳንዱ ሕመም የሚሰማው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 33 ላይ ሲናገር ታሞ እኔ ያልታመምኩለት ማን ነው ይላል። ታሞ እኔ ያልታመምኩለት ማን ነው ማለት ምን ማለት ነው? ቅዱስ ዮሐንስ አፈወርቅ ሲናገር የጳውሎስን ርኅራኄውን ተመልከት ይላል። እንደው አንዳንድ ጊዜ የምዕመናን ራስ ወዳድነትም ይታየኛል። ራሳቸውን የሚወዱትን ነው፣ እናንተን አላልኩም። ለምንድን ነው ራሳቸውን የሚወዱት እንደዚህ የምላችሁ? ቅዱስ ጳውሎስ አሁን የእያንዳንዱን ነፍስ ለምሳሌ በትዳሩ ችግር የገጠመው ካለ ቅዱስ ጳውሎስ የእነዚያ ሰዎች ሕመም እኩል ውጋት ይሰማዋል። የታመመ ካለ እሱ ይሰማዋል። የታሰረ ካለ እሱ ይሰማዋል። እንደዚህ ያለ ልክ በሰዎች ወንበር ተቀምጦ በእያንዳንዱ ሕማም የሚታመም ሰው ነበር ቅዱስ ጳውሎስ። ለታመሙት እንደታመመ ሆንኩላቸው ያለው ለዚህ ነበር። እና የምዕመናን ራስ ወዳድነት ያልኩት ለምንድን ነው? አንድ ንስሐ አባት 40 50 ንስሐ ልጅ ይይዛል እና 40 ሁሉ የሚያኮርፉት ነገር ነው የሚገርም። ለእኔ እኮ ደውለውልኝ አያውቁም። እሱ አንድ ሚስት ነው መያዝ ያቃተው። ይህ ሰውዬ 40 ሰው ነው የሚያስተዳድር። እናንተ አንድ ባል መያዝ አቅቷችሁ ነው 40 ሆናችሁ እኛ ላይ የምታኮርፉት ማለት ነው። እንዲሁ ግርም ነው እኮ የሚያደርግ፣ መልሶ ማሰብ ሁሉ አይፈልግም። ለእኔ አይደውሉም፣ ለሀብታሞች ነው ለእንትኖች ነው የሚል ሰው በጣም ብዙ ያለ። እንደዚህ ያለ ራስ ወዳድነት፣ የሰው ስሜት የማይሰማችሁ፣ የሰው ድካም የማይሰማችሁ፣ የማይደክማችሁ፣ ለራሳችሁ ድካም ብቻ። ይገርማል። ከንስሐ አባቱ በር ላይ 30 ደቂቃ በመቆሙ አቁርፎ እግዚአብሔር ቤት ተጠቅሎ የሚጠፋ ሰው አለ። እኔ እሳቸው አያስቡም እንዴ? እኔ ብዙ ስራ ያለው የቅድሙ ሰውዬ እንዳሉት ማለት እንደዚህ የሚል ሰው አለ በእውነቱ ማለት ነው። ስለዚህ መጠንቀቅ አለብን።
ክብር ለአብርሃሙ ስላሴ። እኔ እግሬ ብረት ወድቆ ተሰብሬ ነበር። በመጣው በ15 ቀኔ ነው ተፈውሼ እዚህ የደረስኩት። ክብር መናገርም ያቅተኛል። አጋንንት በሰይጣን ሴት ሁሉ ጠልቶኝ ከዘመዴም ተጣልቼ ከሰውም ተጣልቼ ከልጆቼ ሁሉ የምጣላበት ጊዜ አለኝ። ክብር ለመድኃኔዓለም። አሁን ክብር ይግባው፣ እግዚአብሔር ይግባው፣ ክብር ይግባ። መናገርም ያቅተኛል። አንዱ ላይን ጥዬ ይኸውና በሁለት እግር ሄጄ ክብር ይግባው ብያለሁ። የኔ እናት ክብር እንዲህ እዚህ ላደረሱን፣ እዚህ እንዲተባብረው ከኛ ጋር መከራቸውን አይተው ተንገላተው ለእንደዚህ ላደረጉን አሁንም እሱ ጨምሮ ጨምሮ መድኃኔዓለም ክብር ይስጣቸው፣ ጤና ይስጣቸው። ለእኛ ነው ያመጣልን እግዚአብሔር አስመስሎ እሳቸውን ለእኛ ነው እዚህ ያመጣልንና አሁንም በላይ በላዩ ጨምሮ እድሜ ጤና ይስጥና ማንኛውም ሰው ይዳን፣ ከችግሩ ይወፈስ። ይሄ ነው የምለው። ቃላት ያጥሩኛል። ክብር ይግባ።
እሺ እናታችን እንግዲህ የተሰማቸውን ውስጣቸውን በፊት የተከፉበትን አሁን የተደሰቱበትን ገልጸውልናል። እልል ብላችሁ እግዚአብሔርን አመስግኑ። ከዚህ በመቀጠል ደግሞ አንድ እናታችን ደግሞ እንደዚሁ ምስክርነት ይሰጣሉ። እሳቸው እናዳም።
እሺ፣ እኔም እንደዚሁ ስንት ዓመት ስሰቃይ ግራ ጎኔም በሙሉ ተይዤ እዚህ አውቄ ሳይሆን እግዚአብሔር መርቶኝ መጥቼ በ3 ቀን ተፈውሼ ይኸው ዱላ ጥዬ እኔም ይኸው እግዚአብሔር የተመሰገነ ይሁን። ያለኝን ችግር በቤቴ ዙሪያም በምንም ይኸው ተፈውሻለሁ። እኔ በሳቸው ብዙ ብዙ ገና ሕዝብ እንዲድን ነው እግዚአብሔር እሳቸውን ያመጣልን። እግዚአብሔር የተመሰገነ ይሁን። ሁሉም ሰው እንደኛ የታሰረ በሙሉ ይፈታ። እግዚአብሔር ደርሶልናል። መዳነኛ ፋንታ ነው። እሳቸው በሚሉን በንስሐ ታጥበን ጸበሉን ተጠምቀን እግዚአብሔር የፈቀደልንን መዳን በእሳቸው አድሮ የሚያድነን ጌታ፣ ስላሴዎች የሰጡን ጌታ እድሜያቸውን ያርዝምልን። ሁሉም ሰው በእሳቸው መዳን ስላለ ተጠምቆ ይዳን ይፈወስ። እኔ ብዙ ችግር ያለብኝ ተፈቶልኛል። አሁንም እስከ መጨረሻው ከእሳቸው ጋር አልቀርም። ሁሉም ሰው እየነገርን ነው፣ ያላወቀ እንዲመጣ ይዳን። ከዚህ በላይ እንግዲህ እግዚአብሔር የተመሰገነ ይሁን። እሳቸውን እድሜና ጤና ሁሉም ሰው ይዳንባቸው።
እሺ፣ እግዚአብሔር አምላካችን ክብር ምስጋና ይግባው። ብዙ ምስክርነት መስጠት የሚፈልጉ ብዙ ሰዎች እንዳሉ ነው እየተነገረኝ ያለው። ነገር ግን ካለን ሰዓት አንጻር ለዛሬ ይህንን ያክል ከሰማን መተን መዳን የኛ ፋንታ ነው የሚሆነው። የሚያድን ማን ነው? እግዚአብሔር። እግዚአብሔር በአንድም በሌላም ይፈውሳል። በእሳቸው ላይ አድሮ ብዙ ችግራቸው የችግር ቋጠሮ ከአጋንንት እስራት የተፈቱ በጣም ብዙዎች ናቸው። ሁላችን እየመጣን የዚህ በረከት ተካፋይ እንሆን እንላለሁ።
መኖሩን ህይወቱን እንፈልገዋለን፣ ግን ህይወቱን ሊያስከፍል የሚችለውን ዋጋ ግን እንፈራዋለን። እግዚአብሔር መንግስት መግባት እንፈልጋለን፣ ግን መንግስቱ ውስጥ ለመግባት የሚያስከፍለውን ዋጋ ግን ለመክፈል አንፈልግም። በጣም ነው የሚገርመው። አያችሁ፣ ቦታውን እንፈልገዋለን። ቦታውን ለመውረስ የሚያስፈልገን ነገር ግን ለማድረግ እንፈራለን፣ እንሳቀቃለን። አንዳንዶቻችን ደግሞ ጭራሽ አንፈልግም። የይገባኛልነት ስሜት አለብን። ደግሞ ማለት ከፈጠረን ለምንድን ነው የሚኮንነን? ሊያወርሰን ካመጣን ለምንድን ነው ለማውረስ የማያዘጋጀንና የማያስገባን እንላለን። በድካም ውስጥና በጭንቅ ውስጥ ያዳነንን ክርስቶስን እኛ በድካምና በጭንቅ ውስጥ ሆነን ማግኘት አንፈልግም። ግልጽ ነው፣ ገብቷችኋል? ስለዚህ መሰጠት ይጎለናል ማለት ነው። ቀጠለ። የሞት ፍርድም ይፈርዱበታል አለ። እስኪ ይፈርዱበታል በሉ። ይፈርዱበታል። ፍርዱ የመጣው ከመሰጠት በኋላ ነው። ከተሰጠ በኋላ ፈረዱበት። ዓለም ውስጥ ገብተን የምንኖር ሰዎች ክርስቲያናዊ ሕይወት ውስጥ በመኖራችን ምክንያት ዓለም ልትፈርድብን የምትችለውን ፍርድ በሙሉ ስለፈረደችብን የምንፈራ፣ የምንደነግጥ፣ የምንሳቀቅ መሆን የለብንም። እግዚአብሔር እውነት ብርታቱን ጽናቱን ለሁላችን ይስጠን። እንዲህ አይነቱን ሕይወት ያስፈልገናል። ለምን ተሰጠንበት ላለ ነው። ካህናትና ወይንም ደግሞ በክርስቶስ ለማስረዳት በካህናት እጅና በጻፎች እጅ ከተሰጠ በኋላ ክርስቶስን ሊገሉት እንደሚፈልጉ እያወቀ ሕይወትን ከነሱ አልጠበቅም። እየሰማችሁ ነው። እኛ አሁን የምንኖርበት ዓለም ላይ ሞትን እንደምታበጣብን እያወቅን ሕይወትን የምንፈልግ ሰዎች አለን። ግን እንደምታጠፋን እያወቅን እንድታድነን እንጠብቃታለን። ዓለም እንደምታከስረን እያወቅን ነገር ግን ታተርፈናለች ብለን እናውቃለን።
ምን ማለት ነው? በሌላ አገላለጽ ጌታችን ከእናንተ መካከል ማን ነው ስንዴ ዘርቶ ኮሽም የሚያነሳው ብሏል አይደል? ክርስቲያናዊ ሕይወትን በመኖር ውስጥ ዓለም ልትሰጠን የምትችለውን መልስ እንዴት አድርገን መገመት ያቅተናል? እንዴትስ አድርገን ማወቅስ ይሳነናል? ሁላችን ክርስቶስ ከካህናት አለቆችና ከጻፎች ይጠብቀው የነበረው ተላልፎ ከተሰጠ በኋላ የሞት ፍርድ ነው። ስለዚህ በመሞቱና በመፈረዱ ውስጥ ክርስቶስ ለምንድን ነው ቆሞ ያልተከራከረው? በነገራችን ላይ እውነት ሳይኖረው ቀርቶ ነው ነው? ኧረ ጉድ ነው። ነው አይደለም? እውነት ሳይኖረው ቀርቶ ነው? ነበረው እኮ፣ ራሱ እውነት አይደለም? ለተከሰሰበት ክስ በሙሉ መልስ የሚያሳጣ ነገር መናገር ከብዶት ነው አይደለም። ያንን ፈተና ያንን መከራ ሊቀበለው ተላልፎ የተሰጠው በሞቱ ሕይወትን ለመስጠት ነው። ክርስቲያናዊ ሕይወትም ተመሳሳይ ነው። ክርስቶስ እኛን ሊያድነን በመረጠው መንገድ ነው እኛ ለመዳን ወደ ክርስቶስም ጭምር የምንሄደው።
በእውነቱ አሁን አባቶች ተነስተው እዚህ የሚናገሩትን በጣም በእውነቱ በጣም የሚደገፍ ነው። በእኔ አሁን የደረሰ ልንገራችሁ። እኔ አባታችን ሳቃቸው ቀደም ባለ ጊዜ ነው። እዚህ ሳላቋርጥ ይኸው አምስተኛ ወሬ ነው፣ አምስተኛ ወሬ ነው። ልጄ ቤተሰቤም እዚሁ ነው ያሉት። በዚህ ሰሞን እኔ መኪና አለኝ፣ ባትሪ አስገዝቶኛል፣ ጎማ አስገዝቶኛል። በተለያየ ስንት ነገር አደረገ። አሁን ቤቴ ውስጥ ሶስት፣ አንደኛው የካርድ ነው፣ ሁለቱ መቁጠሪያ ያለው ነው። ቆይተዋል። በ49 ዓመተ ምህረት አንደኛው መብራት የገባ፣ ያ መብራት እንዲሁ ዝም ብሎ ዝም ብሎ ጸጥ ብሎ ዝም ብሎ ይጠፋል። 3 ቀን ነው። በጣም የሚገርም የሚያስገርም ነው።
መብራቱ ነው የሚያጠፋው።
መብራቱ ሁለቱን ቆጣሪ ቀጥ አለ። ምንም አልሰራም ብሎ የ3 ቀኑ ምንም አልሰራም አለ። አንደኛው የካርዱ ይሰራል። አካባቢ መብራቱ በሙሉ ይሰራል። እኔ ከዚህ ተለይቼ አላውቅም። በእውነት አስደናቂ ነው። አሁን ተናግረውታል አባታችን። እግዚአብሔር በሳቸው ላይ አድሮ ነው። ዲያብሎስ ደግሞ ሚስጥሩ ተገልጦበት ነው እንደዚህ የሚሆነው። በጣም የሚያስገርም ነው። ጌታችን ኢየሱስ ክርስቶስ እኮ ታምቷል። ይሄንን
ሰራሁለት፣ ጠፋሁለት።
ምኑን?
አጥም ነው ኤሌክትሪኩን ድርግም።
ለምን?
ድርግም ጨለማ ውስጥ እንዲቀመጡ ቁጭ ይበሏት። ጨለማ ውስጥ ጨለማ።
ምን አገባህ አንተ?
እንዴ ልነቀል ነው እንዴ? አልነቀላትም።
በጣም የሚያስገርመው አሁን ለምሳሌ እሷ ልጄ ልጄ ናት።
ልጆት ነው?
በጣም ተደብቆ ተሰውሮ በጣም አስገራሚ ነገር ነው። በጣም
ከመብራቱ ጋር ምን አገናኘ?
እንዴ ጨለማ ውስጥ ይቀመጡ፣ አይጸልዩ፣ አይጸልዩ፣ አይጸልዩ አዎ፣ እንዳይጸልዩ።
አይጸልዩ ነው? እንዳይጸልዩ መብራት ማጥፋት ነው።
አዎ፣ ጨለማ ሲሆንባቸው ይተኛሉ፣ ይተኛሉ፣ ይተኛሉ።
ይኸው አዲሱ ዘዴ ደግሞ electrician ሆነ ማለት ነው። መብራት ኃይል ጉድ ፈላ እኮ እንግዲህ።
የጎረቤቱ አለ፣ የጎረቤቱ አለ። የኛ እንዴት
እንዴት አራት ቆጣሪ እንዴት ዝም ይላል?
ቆጣሪ ለምሳሌ አንደኛው ቆጣሪ እንደውም በ49 ዓመተ ምህረት ታህሳስ 1 ቀን ነው የገባ። እኔ ከስራ ወጥቼ መቼስ በዘረዝር እንደው በእውነቱ ወሬ ባላበዛ ይሻላል። አስደናቂ ነገር ነው። በጣም የሚገርም ነው። በእውነቱ በጣም የሚደንቅ ነው። በጣም እኮ ይዞኝ ትግል ነው ያዝኩት እኔ። ትግል ትግል በፍጹም ትግል ነው። እንደ ስላሶች እኔ መድኃኔዓለም እያለኝ
ስማ፣ ከመብራት ጋር ምን አገናኘ?
እንዴ ነገርኩህ።
የምናገረው አሁንም ይዞ በጣም ትግል እኮ ነው። አሁን እዛ መብራት ኃይል ሄጄ ስጨቃጨቅ ቆይቼ ምንድን ነው እንዲህ ያለ መብራት ሆነ ብላችሁ ነው ወይ የምታስጠፉት? ሆነ ብላችሁ የምታደርጉት? እነሱ ይገርማሉ።
እነሱም ይገርማሉ።
አዎ። አሁን ለምሳሌ መብራት እምቢ ብሎ ቁጭ ብሎ አንደኛው ክሊኒክ ነው የተከራየ ነው፣ እሱ ካርድ ነው አለ። ሌላው ደግሞ የመኖሪያ ቤቴ ነው። የመጀመሪያ የመኖሪያ ቤቴ ነው የጀመረው 2 ቀን። አሁን የአንደኛው ደግሞ መዋዕለ ሕፃናት የተከራዩ አሉ። እሱም ጠፋ። እንዲህ መደዳ ዝም እያለ እኮ ነው። በጣም የሚያሳዝነው። እኔ በምንም አይነት ደግሞ ሄጄ ተመልሼ ነው የምወጣ። መኪና አቁሜ ነው የመጣሁኝ እና
አነደዱኝ። ስለዚህ በምን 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 በኩል ልግባ?
ይበርቱ፣ ግድ የለም።
የእሷንም ቤት እኮ መብራት ሳጠፋ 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 የእሷን ይችን
የእሷን? የእሷም ጠፍቶ ነበር።
አዎ፣ እዛ እንግዲህ ሁለቱ መብራት ነው።
በላሽቼባት ነበር። ጠቅላላ ኤሌክትሪኩን ጠቅላላ።
እሺ በል ቆይ፣ ግድ የለም ግድ የትም አትደርስም። ግድ
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን፣ ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።